ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአደራ ልጆች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች ምእመናን፣ እናቶች ምእመናት፣ እንዲሁም ሕፃናት ጭምር ኦርቶዶክሳውያን በሙሉ እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ በአፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም ዓመታዊ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው ነቢየ እግዚአብሔር ቅዱስ ዳዊት ከተናገረው ኃይለ ቃል አንዱን አንስተን እንነጋገራለን ማለት ነው። ቀደሰ አደሮ ልዑል፣ ልዑል ማደሪያውን ቀደሰ በሚል ርዕስ እንነጋገራለን። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልዑል ማደሪያውን ቀደሰ። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ሲሆን እንግዲህ ወደ ዛሬው በዓል ስንገባ በሰኔ 20 ለመጀመሪያ ጊዜ በቅድስት ድንግል ማርያም ስም በፊልጵስዩስ የተሰራችው ሕንጻ ቤተ ክርስቲያን ትታሰባለች ማለት ነው። ይኸውም እንግዲህ የቤተ ክርስቲያን ታሪክ እንደሚያስረዳን ቅዱስ ጳውሎስና በርናባስ ወደ ፊልጵስዩስ ከተማ ገብተው ባስተማሩ ጊዜ ሕዝቡ መካነ ጸሎት ለዩልን ብለዋቸዋልና ይህንንም ለቅዱስ ጴጥሮስ በነገሩት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሕንጻ ቤተ ክርስቲያንን አሰራር እንዲገልጽላቸው ሱባኤ ገቡ። ሱባኤው ሲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን የሞቱትን አስነስቶ ያሉትን ጠርቶ በሕይወተ ሥጋ በፊልጵስዩስ ሰበሰባቸው ማለት ነው። በእናቴ ስም አብያተ ክርስቲያናት ሊታነጹ ፈቃዴ ነውና ሕንጻ ቤተ ክርስቲያንን ላሳያችሁ፣ ስርዓተ ቤተ ክርስቲያንን ላስተምራችሁ ሰብስቤያችኋለሁ ብሏቸው ወደ ምስራቅ አገር ይዟቸው ወጣ። በዚያ በምስራቅ አገር ሶስት ድንጋዮች ነበሩ። ተቀራርበው የነበሩትን ተራርቀው የነበሩትን አቀራረባቸው። ጥቃቅን የነበሩትን ታላቅ አደረጋቸው። ቁመቱን ወርዱን ለክቶ ሰጣቸው። ቁመቱ 24 ወርዱ ደግሞ 12 ክንድ ነው። እንግዲህ 24ቱ የ24ቱ ካህናተ ሰማይ ምሳሌ ሲሆን 12ቱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ እንግዲህ ስራ ጀመሩ። ሲጀምሩም ሰም እሳት ሲያሳዩት እንደሚለመልም በእሳቸው ላይ በእጃቸው ላይ እየተሳበ ሰርተው ፈጽመውታል ማለት ነው። ይህ የሆነ እንግዲህ እመቤታችን ባረገች በአራተኛው ዓመት በሰኔ 20 ቀን ነው ማለት ነው። ክርስቲያኖች፣ በሰኔ 21 ቀን እንግዲህ በዛሬው ዕለት ህብስት ሰማያዊ፣ ጽዋ ሰማያዊ መጣ። እመቤታችንን ታቦት ሐዋርያትን ልዑካን አድርጎ ጌታ አብይ ካህን ሰራይ ካህን ሆኖ ቀድሶ አቁርቧቸዋል ማለት ነው። ከዚያም እንግዲህ እምይእዜሰ አንትሙኒ ከመዝ ግበሩ፣ ከእንግዲህ ወዲህ እናንተ እንዲህ ስሩ ብሎ አዝዟቸው አርጓል ማለት ነው። ሕንጻ ቤተ ክርስቲያን የተጀመረ በቅድስት ድንግል ማርያም ስም ነው ማለት ነው። እንግዲህ ሶስቱ ድንጋዮች የሥላሴ አምሳል ናቸው። ከታች አቀማመጣቸው ሶስት፣ ከላይ ደግሞ ሕንጻው አንድ ነው። ይህም እንግዲህ የሥላሴ የአንድነታቸውና የሶስትነታቸው አምሳል ነው ማለት ነው። ለዚህ ነው አባ ጽጌ ድንግል በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሣርሮ አመ ወረደ ለበዓል ምስሌኪ በአንብሮ እንዘ ይብላ ቃል ለዘምሮ ልዑል ቀደሰ ማኅደሮ ደናግል ለጽጌኪ ዘበጣ ከበሮ ያለው ድንግል በአካል ሶስት መሆኑን ለመግለጽ በሶስት ድንጋዮች ቤትሽን መስራት ከፈጸመ በኋላ ከአንቺ ጋር ለበዓል በተገለጸ ጊዜ ልዑል ማደሪያውን ቀደሰ እያሉ ልጅሽን ለማመስገን ደናግል በከበሮ ምስጋና አቀረቡ በማለት ገልጾታል ማለት ነው። ልዑል ማደሪያውን ቀደሰ። አዎ፣ እመቤታችን ቀደሰ። እኛን ማደሪያዎቹን የክርስቶስ ማደሪያ የሆንነው ደግሞ እኛን ቀደሰ። ቤተ ክርስቲያን፣ ሕንጻ ቤተ ክርስቲያኑን ቀደሰ። ዓለሙን ቀደሰ፣ አከበረ። ቅድስት ቤተ ክርስቲያን አሰራሯ በሰማያት አምሳል እንደሆነ ሊቃውንት ይተነትናሉ። ይኸውም እንግዲህ የመጀመሪያዋ ሰማይ ጽርሐ አርያም ስትባል ከእሳት ብርሃኗን ነስቶ ከብርሃን ብርሃንን ጠምቆ አጥርቶ ሁለንተናዋን በብርሃን ቀለም ሸልሞታል። አልቦ ሰማይ ዘይጼልል ላዕሌሃ እስመ መልዕልታቲሁ በጽንፋዊት ይእቲ ኵለንታሃ ብርሃን ፍጹም ዘኢይትነገር በልሳነ ኵሉ ፍጥረት ወኵሎሙ ብርሃናት አምሳል ቀለምጺጸ እሳት በኀቤሃ እንዲል ሊቁ ብርሃኗን ምንም ከቶ ማንም ከቶ ሊገልጸው አይችልም። ከእርሷ ብርሃን አንጻር ሲታዩ ሌሎች ብርሃናት የእሳት ፍንጣሪ ያክላሉ። ከሰማይ ሁሉ በላይ ስትሆን ከእርሷ በላይ ምንም ሰማይ የለም። ከዚህ የተነሳ ሰማየ ሰማያት ትባላለች ቤተ ክርስቲያን ማለት ነው። ክርስቲያኖች፣ በኦሪት ዘዳግም ምዕራፍ 10 ቁጥር 14 ወይም አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ተጽፎ እናገኘዋለን። ምሳሌነቷ ሊቃውንት እንግዲህ በመጽሐፈ ቅዳሴ መቅድም ላይ የሰማይ ስርዓት በምድር ላይ ስለመሰራቱ ሲተነትኑ በጽርሐ አርያም ውስጥ መንበረ ብርሃን፣ ታቦተ ብርሃን፣ መንጦላዕተ ብርሃን፣ አራቱ ጸወርተ መንበር፣ 24ቱ አጠንተ መንበር ይኖራሉ። እንግዲህ ጽርሐ አርያም የመቅደስ፣ መንበረ ብርሃን የመንበር፣ ታቦተ ብርሃን የታቦት፣ መንጦላዕተ ብርሃን የመንጦላዕት፣ አራቱ ጸወርተ መንበር ደግሞ የአራቱ ሊቃነ ጳጳሳት፣ 24ቱ አጠንተ መንበር ደግሞ የጳጳሳት የኤጲስቆጶሳት አምሳል ናቸው ማለት ነው። ሊቁ አባ ጊዮርጊስ ዘጋስጫ ለዚህ ነው በመጽሐፈ ሰዓታት ላይ ወኍልቆሙ ለእሙንቱ መላእክት ወሊቃነ መላእክት ወቡርክት ዛቲ ቤተ ክርስቲያን እንተ አሕዛብ ትመስል ኃይለ ሰማያት ያለው። የእነዚህ መላእክት የመላእክት አለቆች ቁጥርም መናብርትና ስልጣናት፣ አጋእዝትና ኃይላት፣ ሊቃናት፣ ኪሩቤልና ሱራፌል ነው። እየጮሁም እንዲህ ይላሉ፣ የእስራኤል አምላክ ይመስገን፣ የሕዝቡ የአሕዛቡ የምትሆን የተባረከች ቤተ ክርስቲያን የሰማያት ኃይልን ትመስላለች ይላል እንግዲህ ሊቁ። ለዚህ ነው ሰራዊተ መላእክትን በሚያመሰግንበት በዚህ ክፍል ላይ እንግዲህ ቅድስት ቤተ ክርስቲያን አሰራሯና አከፋፈሏ በመላእክት ከተማና በአሰፋፈራቸው ልክ የተመሰለች መሆኗን አስረግጦ አስተምሯል ማለት ነው ክርስቲያኖች። ይኸውም እንግዲህ ሶስቱ የቤተ ክርስቲያን ክፍሎች የሚባሉት መቅደስ፣ ቅድስት፣ ቅኔ ማሕሌት ናቸው። የሶስቱ ዓለመ መላእክት ምሳሌ ሲሆን ይኸውም እንግዲህ መቅደስ የኢዮር፣ ቅድስት የራማ፣ ቅኔ ማሕሌት ደግሞ የኤረር ምሳሌ ናቸው። ኢዮር በተባለው ሰማይ ኪሩቤል፣ ሱራፌል፣ ኃይላት ይኖራሉ። ራማ በተባለው ደግሞ ሰማይ አርባብ፣ መናብርት፣ ስልጣናት ይኖራሉ። ኤረር በተባለችው ሰማይ ደግሞ ሊቃናት፣ መኳንንት፣ መላእክት ይኖራሉ ማለት ነው። እነዚህ ዘጠኙ ነገድ የዘጠኙ ማዕርጋተ ቤተ ክርስቲያን አምሳል ናቸው ማለት ነው። ይኸውም እንግዲህ በኢዮር ከሚኖሩት መላእክት ውስጥ ኪሩቤል የሊቃነ ጳጳሳት፣ ሱራፌል የጳጳሳት፣ ኃይላት ደግሞ የኤጲስቆጶሳት አምሳል ናቸው ማለት ነው። እንግዲህ በራማ ሰማይ ከሚኖሩት ነገደ መላእክት ውስጥ አርባብ የቆሞሳት፣ መናብርት የቀሳውስት፣ ስልጣናት ደግሞ የዲያቆናት ምሳሌዎች ናቸው ማለት ነው። እንግዲህ በኤረር ሰማይ ከሚኖሩት ነገደ መላእክት ውስጥ ሊቃናት የንፍቀ ዲያቆናት፣ መኳንንት የአናጉስጢሳውያን፣ መላእክት ደግሞ የመዘምራን አምሳል ናቸው ማለት ነው። ለዚህ ነው ሊቁ ኢትዮጵያዊ ቅዱስ ያሬድ በድጓው ላይ ስለ ቤተ ክርስቲያን ሲናገር እንተ ተሐንጸት በስሙ ወተቀደሰት በደሙ ወተዐተበት በዕፀ መስቀሉ ጊሱ ኀቤሃ እስመ ኃይለ እግዚአብሔር ላዕሌሃ አለ። በስሙ ታነጸች፣ በደሙም ከበረች፣ በዕፀ መስቀሉም ተባረከች። ወደ እርሷ ወይም ወደ ቤተ ክርስቲያን ሂዱ፣ የእግዚአብሔር ኃይል በእርሷ ላይ ነውና ይለናል ሊቁ ቅዱስ ያሬድ ማለት ነው። አባ ጊዮርጊስ ዘጋስጫ ታላቁ ሊቅ ኢትዮጵያዊው ታምሆ ቅዱሳን በሚባለው ታላቅ መጽሐፉ ላይ ሰላም ለቤተ ክርስቲያን ቅድስት ማኅደረ ስብሐት ምኅዋደ መላእክት እመ ኩሉ ሕዝብ፣ የሕዝብ ሁሉ እናት፣ የመላእክት መዘዋወሪያ፣ የመላእክት ቦታ፣ የምስጋና ማደሪያ ለሆነች ለቅድስት ቤተ ክርስቲያን ሰላምታ ይገባል ብሏታል ማለት ነው። ይኸውን ሊቁ አባ ጊዮርጊስ ዘጋስጫ በተመሳሳይ መልኩ እናትነቷን በሰባቱ ጊዜያት የሕማማት ሰላምታው ላይ እንግዲህ ሰላም ለኪ ለቤተ ክርስቲያን እምየ ዘትጼንዊ መጽርየ ብኪ ጸናዕኩ እምከርሠ እምየ ቤተ ክርስቲያን አክሊለ ርእስየ ሰላም ለኪ እያለ ያመሰግናት። እንደ ጸጋ የምትሸች ቤተ ክርስቲያን እናቴ ሰላምታ ላንቺ ይገባል። ከእናቴ ማኅፀን ጀምሮ በአንቺ ጸናሁ፣ የራሴን አክሊል የምትሆኝ ቤተ ክርስቲያን ሰላምታ ላንቺ ይገባል አለ። እንግዲህ ባኪ ባኪ ቤተ ክርስቲያን እምነ ግበሪ ሰላመ ማእከሌነ እምኃይለ ጸላኢ ወፀር ዕቀቢ ኪያነ ትንብልናኪ የሀሉ ምስሌነ ሰላም ለኪ። ሰላምታ የተገባሽ እናታችን ቤተ ክርስቲያን ሰላም ሰላም እንልሻለን። በመካከላችን ሰላምን አድርጊ፣ ከፍጹም ጠላት እኛን ጠብቂ፣ ልመናሽም ከእኛ ጋር ይሁን በማለት እናት ቅድስት ቤተ ክርስቲያንን አወድሷታል ማለት ነው። እንግዲህ በተጨማሪም ሰኔ 21 ቀን ቅድስት ድንግል ማርያም በለጎለጎታ ቃል ኪዳን መቀበሏም ይታሰባል ማለት ነው። የቅድስት ቤተ ክርስቲያን በረከት በሁላችን ላይ ይደርብን። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። ከበዓሉ ረድኤትና በረከት ያሳትፈን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ቆየን። አሜን።
ደውል።